ህልሟ አንድ ነገር ነው። በኢትዮጵያ ውስጥ የእቴጌ ጣይቱን ሐውልት ማቆም። ይሄ ደግሞ አሁን ስራ የገባሁበት የአዲስ አበባ ከተማን ይመለከታል። በዚህ ጉዳይ ላይ ከክቡራን ከንቲባዎቹ ጋራም ተነጋግረናል። እግዚአብሔር በፈቀደልን የዓለምዬ ህልም እውን መሆኛው ጊዜ ሩቅ አይደለም።
ስሜ አስፋው ቅጣው እባላለሁ። በአዲስ አበባ ከተማ አስተዳደር በባህልና ቱሪዝም ምክትል የቢሮ ኃላፊ ነኝ።
ስለዚህ መሰረተ ድንጋይ የሚያውቁት ነገር አለ?
እኛ በእውነት ለመናገር የአደባባዮችን የማልማት ነው እንጂ የመሰረተ ድንጋይም የለንም፣ እውቅናውም የለንም ማለት ነው።
ስለታሰበው ሐውልትስ ምን የሚያውቁት ነገር አለ?
ምንም የምናውቀው ነገር የለም እኛ ማለት ነው እንደ ቢሮ እኔም ማለት።
ከአዲስ አበባ ከተማ ጽሕፈት ቤት የተጻፈ ደብዳቤ አለ።
እንግዲህ እንደምታውቀው አሁን አዳዲስ አመራሮች ወጣቶች እየመጣን ነው። ስለዚህ አንድ ያኮረፈ ሰው ሊጽፍ ይችላል። እሱንም ቢሆን correction measure ወስደናል። ስህተት ነው።
ምንድን ነው የተፈጠረው ስህተት? በግልጽ ንገሩኝ።
በግልጽ ለመናገር ስለ እውነቱ ካሁን የሚወጡ ደብዳቤዎች በዋና ኃላፊና በምክትል ቢሮ ኃላፊ ነው መውጣት የሚችለው ማለት ነው። ስለዚህ ከውስጥ እንዲያሊ ያኮረፈ ሰው በለውጡ ሊኖር ይችላል። በዚህ ለውጥ ላይ ደግሞ እንዲያሊ ነገር expect እናደርጋለን። ግን correction action ወስደናል። እኛ በአሁን ሰዓት በእውነቱ ለመናገር 114 የድሃ ቤቶች እየጠገንን ባለንበት ለ35 ሺህ ህጻናት ደብተር እያሟላን እንዲያሊ ነገር መፈጠሩ እንደ ቢሮ በጣም አዝነናል። ግን ይሄ በመፈጠሩ ምንም እስካልሆነ ድረስ ምንም ሐውልት የመስራት እንትንም የለንም እኛ ማለት ነው።
በአዲስ አበባ ከተማ ጽሕፈት ቤት አስተዳደር ጽሕፈት ቤት በኩል ለእቴጌ ጣይቱ ሐውልት የተፈቀደ ምንም አይነት ፍቃድ የለም።
ፍቃድ የለም። ይሄ ከተማ አስተዳደሩ ማያውቀውም፣ የኛ ቢሮ ማያውቀውም።